እባክሽን ለአላህ ብለሽ ድረሽልኝ። ይኸውልሽ 3 ቀናችን ነው እና ይኸው እዚህ እያንከራተቱን ነው። ውሃም አልሰጡንም፣ ውጭ ላይ ነው፣ አላስገቡንም። እና ብታይ ይኸውልሽ የ3 ቀን ልጆቹ እንደዚህ እየተንከራተቱ ነው። እባክሽን ድረሱልን። አረ ኢትዮጵያዊ መሆን ለመቼ ነው? ይኸው ፀሐይ ላይ ይኸው 3 ቀን ድረስ ምግብም አልሰጡን። ምግብ ትበላላችሁ እያሉ እያታለሉን ነው። ይኸውልሽ ጠርቅ ሽሜሲን ያለ ነው።
ሪያድ አልከርጅ የሚባል እስር ቤት ውስጥ ያለ ስቃይ ልነግራችሁ አልችልም። ልጅ ህፃናት በጣም ሞት ላይ ነው ያሉት። አሁን ታመዋል በብዛት ህፃናቱ ሞተው ለራሱ አሁን ለታ በ2 ቀኗ ነው ሬሳውን ያወጡላም ማለት ነው። ህፃን ሞታባት። ስለዚህ ሪያድ አልከርጅ እስር ቤት ሪያድ ሰው እያለቀ ነው። ኤምባሲ ላይ ደውለናል። ኤምባሲው እስር ቤት ስላሉ ዜጎች አያገባንም የሚል መልስ ሰጥቶናል ነው ያሉ ዛሬ የደወሉልኝ ሰዎች ማለት ነው። ስለዚህ ምንም ማድረግ አልተቻለም። ድምጽ ያላችሁ ሰዎች ድምጻችሁን አሰሙ ሁላችሁም ማለት ነው። መሰልቸት አይገባም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ የዳውድ ቻናል ተከታታዮች በሞላው ዓለም ላይ ሆናችሁ የምትከታተሉ ሁላችሁም እወዳችኋለሁ። ዛሬ የመጣሁበት ጉዳይ አሁንም ነገሩ ከፍቷል። በቃ ታሟል፣ ሰው ታሟል። አሁን ህፃናት በጣም የሞት ላይ ነው ያሉት። አልከርጅ እስር ቤቱ ሞልቶ ለብቻ አስቀምጠዋቸው ህፃናቶች ይዘው ማለት ነው ሞት ላይ ነው ያሉት። የሚበሉት ለህፃናት የሚጠጡት ወተት እየገባላቸው አይደለም። ስለዚህ ጉዳት ላይ ናቸው። እንግዲህ ይህን ካልኩኝ ጀማል ጓደኛዬ ማታ ቤት ላይ አድሬ ያለው ብለኸኛል። እስኪ ስላንተም ደግሞ አንዳንድ ነገር እላለሁ።
ወይኔ የሚፈልገኝ ሰው የለም። ጀማል ጠፋ እንኳን የምትሉ የላችሁም። ለማንኛውም ዱዋ እንደራረግ እስቲ ዱዋ አድርጉልኝ። ይኸው በሰው ሳዝን የነበረው በእኔ ደርሷል። ቤት ላይ ተንጠላጥሌ ነው ያደርኩት። ደጃፍ አረቦቹን አስከፍተው እኔን አተውኝ ነው ሄዱት። አረቦቹም እኛ ሰራተኛ የለንም ብለው ጓደኞቼ በሙሉ ተይዘዋል። እሳቸው አልሰሙም ነበር። ቤት ውስጥ እየገቡ እየሰሩ እያለ ከአረቦቹ ስር ነው እየገቡ ያወጡት። አረብ ያድነናል ምናምን ብላችሁ ራሳችሁን እንትን እንዳትሉ። በሪያድ ያላችሁ በተለይ ጀናድሪያ፣ እነዚህም ሹሩቅ አካባቢና ማሀጠሳሪ ያላችሁት በዚህ አካባቢ ስትራ በሙሉ ተጠቁሟል። ስታወራሃ ውስጥ እየገቡ ነው የሚወስዱት። አረቦቹ ምንም አይሉም። ዝም ብለው ወስደው ነው ሰራተኛ መሄድ ያዙት። ባካችሁ ዱአ አድርጉልኝ። በጣም ነው ተጨንቅ ያለሁት። ለዛሬ አልፍ ያለው የነገ ማን ያውቃል እንግዲህ ወይ ከተማ ወርጄ እቀመጣለሁ እንጂ ዝማ ተቀምጬ አይዙኝም። አላባሱትም እንዴ ወላሂ ላዚም ወይኔ።
ጀማል ቲክቶክ ወይን ጀማል አንተ ብዙ ጊዜ በሰው ትቀልድ ነበርና ብዙ ጊዜ በሰው ስትቀልድ አሁን ደግሞ አንተም ቤት ላይ አድሬ ያለው ብለህ ዛሬው ውይ ጓደኛዬ፣ ለማንኛውም እንኳን ተረፍክ። አካባቢ በጣም ብዙ ሰው ተይዟል አሉ። በአንተ አካባቢ ጓደኞች በሞላ እንደተያዙ ሰምቻለሁ። እንግዲህ ከአንተ እንኳን ተረፍክ ጀማል ቲክቶክ። እኔ ያዘንኩት በአንተ መያዝ ማዝነው ይሄ ሁላ በአንተ በቃ ፈገግ የሚለው ቲክቶክ ላይ ዘና ፈታ እያለ የሚቀልደው ቲክቶክ ላይ እንዴት ሊሆን ነው ብዬ ስጋት ገብቶኝ ነበር። ለማንኛውም እንኳን አተረፈ፣ እንኳን ተረፈ። እንደው እንዴት አታስታውሱኝም አለ እኮ። እንዴት አታስታውሱኝም? እንዴት ዝም በቃ ሰው ማጠይቁ? ውይ እናንተ ከዳተኞች፣ ውይ የቲክቶክ ሰዎች። ጀማልን ያህል ሰው ቤት ላይ ነው ያደረው። ጀማል ቲክቶክ ማለት ነው፣ ወይም ጀማል ሁሴን ጀማል ቤት ላይ ነው ያደረው። ማታ በእነሱ አካባቢ በጣም መያዝ ነበርና ብዙ ሰው ተይዟል። ለማንኛውም ጓደኛዬ እንኳን ደህና ተረፍክልኝ። እኔ የምር የምር ነው የምልህ ስለምትስቅ ነው የሳኩት እንጂ ቤት ላይ ማደርህ ወድጀው አይደለም። ያው ቤት ላይ ማደር ደግሞ ምንም አይደለም። እነ ደረሰው አብዲ ራሱ ጫካ ላይ አልነበር እንደ የሚያድሩት? ጫካ ዛፍ ስር አልነበር እንደ ሻንጣ ይዘው የከረሙት? አንተ ቤት ላይ እንደውም ቤት ላይ ፎቅ ላይ ቁጭ ብለን አደርክ፣ ምን ችግር አለብህ? ይሄንማ እኛስ እያደረግን አይደል እንዴ? አላወራንም እንጂ እኔ ለራሱ አላወራሁም እንጂ ስንት ቀን ነው ከዛን ስር የተኛሁት ፎቅ ላይ ወጥቼ ማለት ነው። ስንት ቀን ተኝቻለሁ። እንዲያውም ከጎኔ ወጥተው ምናምን እንትን ሲሉ መቼ እዛው ተኝቼ አይደል እንዴ መሬት ይዤ ለጥ ብዬ እዛው የተኛሁት እና ይሄ እንዲህ ያለ ያጋጥማል። እሺ ለማንኛውም አስታውሰንሃል ለማለት ነው። ይሄ መልእክቴ ለእንትና ነው ለጀማል ማለት ነው። ሰራው ቪዲዮ ላይ ዛሬ live ም ገብቶ አይቼዋለሁኝ። ማታ ቤት ላይ ነው ያደረው። በእርግጥ ቤት ላይ ነው ያደረው። ቤት ላይ እንዳደርክ በዛ ነው ጊዜ አይቻለሁ። እንዲህ ስለምትስቅ ነው ያሳቀኝ ማለት ነው። ስለምትስቅ ያው ሲደርስብኝ ያየሁት በሰው ስስቅ ምናምን ስላልክ ነው ይሄን ነገር ልልህ የቻልኩት ማለት ነው። እና ጀም አብሽር፣ ለማንኛውም አላህ ይጠብቅህ።
እና ሁላችሁም ማለት ነው ጠብቁ፣ በቃ እጅ አትስጡ ብያለሁ። ደግሞ በድጋሚ ወላሂ እየተናገርኩ ነው። እጅ የሰጡ ሰዎች ስቃይ ላይ ናቸው። ልጆቻቸው ታመውባቸዋል። ሁሉም ማለት ነው ሁሉም ስቃይ ላይ እየተሳቀቁ ነው ያሉት። አንዳንድ ሰዎች ደግሞ በውስጥ እየገባችሁ እንዴት ነህ የእንትንህ ጉዳይ ያሳስበናል፣ live ላይ ስገባ በጣም አትናደድ፣ ብዙ ነገር የምትሉኝ ያላችሁ አይዟችሁ። መያዝም ከሆነ መቼም ህፃን ልጅ ይዘው ለራሱ ሶስት አራት ህፃን ያላቸው ለራሱ ህፃን እየሞተባቸው ነው። እና እኔ ቢይዙኝም እኔ አንድ ሰው ነኝ መቼም ቢያስይዙኝም ለራሱ አንድ ሰው ነኝ። ምን እንደ ማንኛውም ሰው ታስሬ እገባለሁ። ነገር ግን ለህዝብ ድምፅ መሆን ያየሁትን ነገር አያስችለኝም ከመናገር ወደ ኋላ አልልምና ነው። እሺ ደግሞ አንዳንድ ደግሞ አለላችሁ እንጂ ከባህር የሚመጣ ጉድ ደግሞ አለ። ባህር ላይ ሆነው ደግሞ ቪዲዮ እየቀረጹ ከና ዱፋ ጅራ ምናምን ይሉ ይዘዋል። ደግሞ በኦሮመኛ ማለት ነው። ተመልከቱ፣ ላሳያችሁ።
Assalaamu alaikum warahmatullahi wabarakatuh. Warri taariba kana yaa'aa jira. Du'aa godhaa fi warra deemaa jira nama 200 irra jira. Akkana har'a ba'aa jirti isin jenna magaalaa Bosaasoo irraa. Yoo du'aa godhaa fi ijoollee Oromoo jechuudha doonii lama.
አያችሁልኝ ደግሞ ይሄንን በጀልባ ላይ ሶስት ጀልባ ተጭኖ እየወጡ ነው። በበሳሶ በኩል ነው ደግሞ ይሄ ቪዲዮ ማለት ነው። በበሳሶ በኩል እየወጣን ነው። ዱዓ አድርጉልን ነው የሚለው የኦሮመኛ ንግግር ነው። ዱዓ አድርጉልን እየወጣን ነው በበሳሶ በኩል ኪኖ አከነ ባጅራ ይላል። ወላሂ እየወጣን ነው። ትወጣልኛለህ፣ በድንበር አጠገብ አይንን ያወጣዋል። ተናግረናል እኛ ለፍልፈን ለፍልፈን ማለት ነው። አከነ በሁጅራ አከነ ባታሚቲ ድንበርና ቶሎ ታገኘዋለህ ዋጋህም ማለት ነው። እና ድንበር በበሳሶ በኩል እየመጣን ነው። ብዙ ነን እንትን ሁለት ተመልከቱ፣ 200 ሰው በላይ ነው የጫነው ነው የሚለው ማለት ነው። እንግዲህ 200ንም ይጭንሃል የመን ስመጣልህ በብትር ማለት ነው። ተው ብለናል። ከሀገር ቤት አትምጡ ሰዎች ተው። 3 ዓመት እስራት ተፈርዷል። እዚህም ያለነው ስቃይ ላይ ነው ያለነው። ዛሬ ስቀን ነገ የለንም። ዛሬ የተደዋወልነውን ነገ አናገኘውም እና ስለዚህ ተው ብለናል። አንተውም እኛም አይሆንልንም፣ አገር ቤት መስራት አንችልም። ደህና ዶማህን ያዝ፣ በሬ መግዣ የሌለ ዶማህን አዘጋጅና በቃ በዶማ ቆፍር። ምንድን ነው ሰው ሀገር ላይ ሄደ በብትር ተምትቆፈር የአባትህ መሬት የአባትህን እርሻ ታያኝ እኔ ልግባ እንጂ ታውኛላችሁ ማለት ነው። ልግባ እንጂ የማመርተውን ታውኛላችሁ። በቃ መሸቀል ምንድን ነው? መስራት ነው። በቃ ሀገር ላይ መለወጥ ነው። ለምን ጅቡቲ ላይ ለምንድን ሄደን ተሶማሌ ትርፍራፊ እንለምናለን? መስራት አለብን ወላይ ጠንክረን ማለት ነው። ጅቡቲ ሄዳችሁ ብታዩ የኛ ሰው የሶማሌ ትርፍራፊ ፍለጋ ማለት ነው። ሶማሌን አይታችሁ ከሆነ የጅቡቲ ሶማሌ ጥርሱ ለራሱ ጭራሽ የሆነ ነገር ያለበት ነው የሚመስለው። ከነዛ የሚተርፈውን ፍለጋ ጅቡቲ ይቀመጣል የኛ ሰው ማለት ነው፣ ትርፍራፊ እየበላ። አሁን ከነዛ የነዛን ትራፊ ከመብላት ወላሂ ሀገራችን ላይ የበቆሎ ቂጣ እየጋገሩ እንዲሁም መብላት አይሻል? እና የኛ ሰው በራሱ ጊዜ ችግሩን የሚያመጣው ለማለት ነው። አንዳንድ ደግሞ አላችሁ እንዲሁ ስድብ መሳይ ደብለቅ የምታለጉ ቆረቆንዳዎች comment ላይ ማለት ነው። ምችት ይበላችሁ፣ ወዳችኋለሁ። ድገሙ፣ ጻፉ የፈለጋችሁትም ማለት ነው። ብቻ like ማድረግ እንዳትረሱ፣ ወይ like ወይ dislike። እና ምችት ይበላችሁ፣ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ አቧራ አጥቼ ደሜን አፍልቼ እስክመጣ ድረስ ሰላማችሁ ብዝት ይበል።
እባክሽን ለአላህ ብለሽ ድረሽልኝ። ይኸውልሽ 3 ቀናችን ነው እና ይኸው እዚህ እያንከራተቱን ነው። ውሃም አልሰጡንም። ውጭ ላይ ነው፣ አላስገቡንም። እና ብታይ ይኸውልሽ የ3 ቀን ልጅ ልጆቹ እንደዚህ እየተንከራተቱ ነው። እባክሽን ድረሱልን። አረ ኢትዮጵያዊ መሆን ለመቼ ነው? ይኸው ፀሐይ ላይ ይኸው 3 ቀን ድረስ ምግብ አልሰጡን። ምግብ ትበላላችሁ እያሉ እያታለሉን ነው። ይኸውልሽ ጠርቅሽ ሜሲን ያለ ነው።